በይ ገኒ፣ ዝም በይ። ለራስሽ ግራ ተጋብተሽ እኔንም ግራ ታጋቢኝ። በቃ ዝም በይ፣ ተይኝ።
እፉይ።
ተይኝ ገኒ፣ ተይኝ፣ ተይኝ። አንቺ በጣም የምትገርሚ ውሸታም ሰው ነሽ፣ አስመሳይ ነሽ። እሺ ሰው እያለኝ ዘር እያለኝ እድሜ ልኬን እድሜ ዘረግሽኝ፣ አስመሳይ ነሽ። እሺ አንቺ እናቴ አይደለሽም፣ እናቴ አይደለሽም። እሺ አንቺ ቀላል ነው ብለሽ የተናገርሽው ነገር
ልክ ነሽ እፉ።
ተይኝ፣ በቃ ተይኝ፣ ተይኝ አልኩሽ፣ ተይኝ።
እፉዬ የኔ ልጅ ወይኔ።
አዎ፣ ወይ መናገር ነው ወይ መተው ነው።
እንዴት አስችሎክ? እንዴት ጨክነህ እዛ ሰው ላይ ተኩሰህ ገደልከው?
ምንድን ነው ያልከው?
ልኬ ነበር። አንቺ ጋም የተለየ ነገር የለም። ነባማ ነባ የሜክሲኮ አህለው ሳለን።
ተለቋል። ማህሌት 31 ተለቋል። አይሰው እንዴት ነህ ወይ እንዴት ነሽ? Peace ነው።
ሶልዬ አሪፍ አየሹ የዛሬውን? አዎ።
ኤርሚያ ትንሽ ቆይ እባክህ፣ ያስፈልጋል። ትንሽ ትንሽ ቆይ።
ውብትዬ እናመሰግናለን። በረካ ወንጌል በጣም thank you።
ረዱ መልስልሻለሁ፣ የምር መልስልሻለሁ። እስቲ ወይ unfollow አርጊኝና እንደገና follow አርጊኝ ከላይ እንዲመጣልኝ maybe ቆይቶ ከሆነ። አዎ ኤርሚ ይሻላል፣ እንደዛ ይሻላል። ንጹህ ልብ አመሰግናለሁ። በጣም በጣም thank you።
ይድነቅዬ አቦ ይመች፣ እኛም እንወድሃለን። ፈጣሪ አክብርልን። እንዴ ነው አሁን እየተገባ ነው አይደለ? Maybe የጨረሱ ሰዎች እየገቡ ይመስለኛል።
ኧረ እኔ ጋር stand by ናቸው አልኩ እኮ። እኔ በ10 ሰው እገባለሁ አልኩ።
ያርግልሽ። ማን ለመሸነፍ እንደዚህ አትቸኩይ።
ኧረ አትከብደኝም ቤንጃ።
በኋላ ድገመኝ ምናምን ሌላ game ምናምን ብለሽ እንዳለምኝ እንደባለፈው።
ውይ ኧረ እኔ አልለምንሽም። ባለፈው እኮ አዝነውልህ እኮ ነው። የእኔ ቤተሰቦች አዝነውልህ ነው ባለፈው።
አብሽሩ እና ንፋየት ነው የምትይኝ?
ኧረ እንደተመቸ ዝግጁ ስትሆን ዝግጁ ነኝ በለኝ።
በጣም አሪፍ። ትንሽ እናጋግለውና
በቃ
እንገባዋለን።
ጠብቃለሁ፣ አያሳስብም።
የሚገራርም ቅጣት ነው መቀጣሽ። ማን ready ሆነ ሁኚ። ጋውንሽም okay፣ hoodie ነው ያደረግሽው። Hoodie ከሆነ አብሽር ይመችሻል።
ምን ፈለግሽ?
አይ የሚገራርም ቅጣት ነው መቀጣሽ። Peace።
ወይ አበባ ራሳ እንዲህ ብለህ እንዳታስብ። እኔ የሚገራርም ቅጣት ነው የምቀጣ። ማን
አየ peace አይ
አይመቸኝም ብሎ ነገር የለም። ማን
አረ እንደዚህማ ወፍ ቅጣት ቅጣት ነው ማን
በቃ።
Style ሶልዬ Thank you።
አበባ ደህና ነኝ።
ስራ ካለብሽ it's okay, normal ነው፣ ግን እንወድሻለን በጣም። Thank you በጣም። ረዱኝ እንዴት ነሽ?
ጄች ደህና ናት፣ ደህና ናት። ዛሬ ያው ስራ ነገ ጠዋት ነው መንገባው። ደሞዝ ተለቋል። 32 ደግሞ maybe ቅዳሜ ነው የሚለቀቀው።
ነባማን የሜክሲኮ ወዬ።
በአዲስ አበባ ሁለት በጎ ፈቃደኞችን የሚያሳትፍ
ማር አዎ ተለቋል፣ ተለቋል። ደህና ናት የፉያ አበባ። ሀረግ
ሳለን
ለምትሰሙኝ ሀረግ ዛሬ 131 ተለቋል። እሺ ገብታችሁ ማየት ትችላላችሁ። 132 ደግሞ ገና ነው። ኡሚ አለን አለን። ረሙ እንዴት ነህ? መስዬ ወይ?
ጥልዬ፣ አዎ እሱማ አይቀርም። አዎ።
መሲ የተዋህዶ ልጅ እንዴት ነሽ?
ጽዬ እንዴት ነሽልኝ?
ያቡ አዎ ትንሽ እየተቃረብን ነው ወደ ending ኡ። ስሜቱ እንደዛ ከተሰማሽ። ላክሽ።
ምንድን ነው አንቺ ነሽ የላክሽው? እሺ።
ማን ነው? እኔ ነኝ። አንተ ነው የላክልኝ እንጂ።
ኧረ እኔም ማን አልነካሁትም። ከቻሳል።
ኧረ ቢኒ እሺ በቃ ኧረ ላሼው በቃ።
አውራ እንትን ይላል እንዴ?
Cancel ማቼው።
Accept አረግሽው?
Cancel አረኩት።
ፒሳይ እኔም እኮ እንደዛ ማን ያረኩት እኮ አንዴ ሁለተኛ ጋር ነው አንቺ ጋር የመጣው ማለት ነው። እኔ ጋርም ሁለቴ መጣ።
ወዬ ወዬ።
እሺ ጀሙዬ አነባለሁ። እሺ የኔ እናት።
ዊሲ ነው ዊሲ ወዬ። አዎ ያው ድራማ አይደል ማለቁ አይቀርም። ያው ከፈጣሪ ጋር ከደህና ስራ ጋር ለመምጣት እንሞክራለን። ደህና ስራ ስለምንጠብቅ ደግሞ እንዳትረሱን።
አዎ መሀል ላይ ብንቀዘቅዝ ወይም ደግሞ ብንጠፋባችሁ ለእናንተ
ካለቀ በኋላ ትንሽ ዘግየት ብለን ብንመጣ ደህና ስራ ካልሆነ አንመጣም በሚል ነው።
አይደለ በያ አዎ። ሜርሲዬ አለሁልሽ። እንዴት ነሽ የኔ እናት? Peace ነው ወይ?
ማርቲ thank you።
ጂሚ ወይ?
ሜሉ አለን፣ እግዚአብሔር ይመስገን። Peace ነው።
አመሰግናለሁ። ይድነቅ በረከት።
Family ዎች የት ሄደው ነው አይመጡም? እንደ አንተ?
የኔ አንድ ጨቅ ነው እንጂ ምን አይመጡም ማለት ምን ማለት ነው? ምን አስበህ ነው?
እና እንግባዋ።
ጨቅ ነው ጨቅ family አለ። ስንት አለ አንቺ ጋር?
ምን አገባ እንግባዋ።
አንግባው እንዴ ማን?
እሺ።
እንግባው።
ያ ጀምረ።
ገኒ እንግዲህ ኤፍራታን አጽናናታለሁ ብላ ሙሉ ህይወቷን የህይወቷን ታሪክ እየነገረቻት እያለ ነገር ግን ኤፍራታ በጣም ተግዛና እያዘነች እያዳመጠቻት እያለ ነገር ግን መጨረሻ ላይ ከአሁን በፊት ተደፍሬ ነው የወለድኩሽ ብላ ስላለቻት አሁን ግን በቃ ሙሉ ህይወቷን ዝርዝር ምናምን ሁሉንም ስትነግራት ኤፍራታ በጣም የተቆጣችበትና ያናደዳት ገነትን በዚህ መልኩ አንድ ቀን ተናግራት እና መልስ መልሳላት የማታውቀውን ኤፍራታ በዚህ ልክ ገነትን አንድም ቀን ከፍ ዝቅ አድርጋት አታውቅም። ምንም እንኳን ከአሁን በፊት እናቷ እንዳልሆነች ለብዙ ጊዜ ልክ እንደ ሰራተኛ ሁና ስትንከባከባት ብትኖርም እናቷ እንደሆነች ካወቀች በኋላ እንኳን በዚህ መልኩ ከፍ ዝቅ አላደረገቻትም ነበር። ነገር ግን አሁን ሁለት አይነት አማርኛ ስትነግራት፣ ምክንያቱም ተደፍሬ ነው የተወለድሽው ስላቻ ስላመነችበት፣ አሁን ደግሞ ሌላ ህይወት ስትነግራት ኤፍራታ በጣም የተናደደችበትና የተበሳጨችበት part ነበረ። እንግዲህ ገነትም በጸጸትና በለዳማ እባክሽን ኤፉዬ እባክሽን እያለቻት ብትነግራትም ብትለምናትም በጣም አስመሳይ ነሽ፣ ውሸታም ነሽ፣ ተይኝ እያለች እንግዲህ ኤፍራታ በጣም ነው ያለቀሰችው። ገነትም እንደዛው። ነገር ግን እውነት ገነት እንዳወራችው ከሆነ ይሄ ነገር የኤፍራታ ወዴት ነው እያመራ ያለችው? ምናልባች የናኦድ እናት ትሆን እንዴ ገነትን እንደዛ ስታሰቃያት ግፍ በደል ያደረሰችባት? ይሄ ነገር ወደየት የሚወስድ ይመስላችኋል? በቃ ልክ ይሄን ነገር ያደረገችው የናኦድ እናት። ስለዚህ ኤፍራታና ናኦድ ወንድምና እህት ሊሆኑ ነው ማለት ነው። የኤፍራታ አባት የናኦድ አባት ነው። ምክንያቱም ናኦድ ከዚህ በፊት እናቲቱ ሁላችንም እናውቀዋለን። ናኦድ ለቤዛም ሲነግራት በጣም አባቴ የሚወዳት ሌላ ሴት ነበረ፣ ያችን ሴት ደግሞ በጣም ነው ያሰቃየቻት ምናምን ምናምን እያለ ናኦድ ከዚህ በፊት ተናግሮ ነበረ እና ዞሮ ዞሮ የኤፍራታ ወንድምና እህት ናቸው ማለት ነው። እንግዲህ ይሄ ነገር ወዴት ወዴት እያመራ ነው። ዲያራ እህቷ ናት ማለት ነው። ዲያራን እንግዲህ እናቷ አስቀምጣት ከአሁን በፊት ወደ አጎትሽ ጋር እልክሻለሁኝ ብለሽ ነበረና ላኪኝ ብላ ስትላት እናቷ ግን ሀሳቧን ቀይራ በፊት ነበር ያልኩሽ አሁን ግን አይሆንም ብላት እየተጨቃጨቁ እያወሩ ያለ በዚህ መካከል ያለ መግባባት ነገር ተፈጥሮ ምክንያቱም የዲያራ እናት ምክንያቱም ልጇ እንግዲህ ትልቁ ልጇ ተከታተልልኝ ብላ ባለችው መሰረት ናታንን እንዲሁም ቤዛን ክትትል እንዲያደርግ በላከችው መሰረት ነገር ግን ሁለታቸውንም አንድ ቤት ሲያገኛቸው ይሄ የመገጣጠም ነው ወይስ ምንድን ነው በማለት ቤታቸው መጥቶ ሁለታቸውንም አንድ ላይ ያገኘኋቸው አንድ ላይ ነው የሚኖሩት በማለት ለእናቱ ሲነግራት እናቲቱ ይሄ መሆን አይችልም፣ እንዴት ይሄ ሊሆን ቻለ? ስለዚህ ዲያራን ያገታት ራሱ ነው ማለት ነው፣ ራሱን ነው ሰራልኝ እያለች በጣም ስትናደድ ነበረ በናታንን። ናታን እንደዚህ ያደርግ እኔ እኮ በቅልጥፍናው መጠርጠር ነበረብኝ፣ ይሄንን ያደርገኛል ብዬ አልጠበቅኩትም ነበረ። ስለዚህ ልጅቱን እንደምንም ብለህ ካለችበት ቦታ ጎትተህ እንድታመጣልኝ ብላ ስትለው እሺ ልጅቱ ምን አደረገች ወንድሜ እኮ ይጎዳል ብሎ ቢላትም እኔ እሱን አላልኩህም ዝም ብለህ ልጅቱን አምጣት አምጣት ብላ እህትህን ያገታት እኮ እሱ ነበር። ስለዚህ ልጅቱን ለማምጣት አንተ ምን አስፈራህ ብላ ስትለውም እሺ አመጣታለሁ እታዘዛለሁኝ እማዬ ብሎ ሲያት እማዬ አትበለኝ እባክህን እያለች ያው እሱ እናቴ ቢላትም እሷ ግን ጭራሽ እናቴ ብሎ እንዲጠራት አትፈልግም። ዲያራንም ንቂ አንቺ አትነቂ ምናምን እያለች ስትጮህባት ነበረ። ዲያራ ምንም የምታውቀው ነገር የላትም በናታን ነገር ማለት ነው። ምክንያቱም አሁን እሷ ያ የምታውቀው ነገር ምንድን ነው? ዲያራ እንደምትወደው ስለዚህ እንዴት አልወድሽም ይላል የኔን ልጅ በማለት ነው እናቲቱ ያለች የመሳቻት። ነገር ግን እንደዛ አይደለም። እናቲቱ ዲያራን ስትቆጣት ነበረ ደጋግማ። ዲያራ እንዲህ አይነት ሰዎችን መጠርጠር መጠራጠር ምናምን ጭራሽ አታውቅበትም ማለት ነው። ሰዎችን በሙሉ ልቧ በንጹህ ልቧ ነው እና የምትቀበለው። ዲያራ በመጨረሻ ጠላት ሄዳ ነበረ። እንግዲህ ናታንና ቢኒ በጣም ሰጣ ገባ ውስጥ ገብተዋል። እሱ ደግሞ ከአሁን በፊት ገነት አገኘሁ ባለችው ነገር እቃ ሰጥታው ነበረ ለቢኒ። ቢኒ ወደ ቤት ከሄደ በኋላ ሁሉን ነገር ሲያይ ያልጠበቀው ነገር ሆኖ ሲያገኘው እውነት ግን ቢኒ ይህንን ነገር ናታን ይሰራዋል ብሎ አምኖ ነው ናታን ላይ እንደዛ ሲሆን የነበረው። ናታንም ግራ በመጋባት ላግኝህ ብሎ ሲጠራው እሺ ብሎ ተገናኝተው ነበረ። እንዴት ይህን ታደርጋለህ? ቆይ አንተ ማነህ ብሎ ሲለውም ናታንም ግራ ተጋብቶ ነበረ። እባክህ ቢኒ ከነገርከኝ ንገረኝ፣ ካልነገርከኝ ተወው ብሎ ሲል እንዴት ጨክነህ ገደልከው? እንዴት ጨክነህ ገደልከው ሲል እንዴ ምን እያልክ ነው ምናምን ብሎ ሲል እንግዲህ ቢኒ በሰዓቱ ምንም ሊረዳው አልቻለም። እውነት ናታን ይህን ቪዲዮ ምንም የሚያውቀው ነገር ስለሌለ ሲነግረው አዲስ ነው የሆነበት ማለት ነው። ያፌት እና አቤል በጣም የሚገርም የአቤል ያልጠበቅነው ሰው ሆኗል። በአሁን ሰዓት ላይ አቤል እውነት ለኤፍራታ እንደዚህ ጠበቃ መሆኑ እስከ መመታት ደረጃ መድረሱ ለአንዲት ኤፍራታ ምንም ለማያውቃት ታጎቱ ይልቅስ ለእሱ አስበልጦ በዚህ ልክ አቤል ይሆናል ብሎ ማንም አልጠበቀም ነበረ። ነገር ግን አቤል ጫፏን አላስነካትም ኤፍራታን ማለት ነው። ኤፍራታና ገነት በጣም ደንግጠው ገነት ምንድን ነው ምናምን ይሄ ልጅ አልገባኝም እሳ ስትላት ገኒ አቤል ጥሩ ጎን አለው ብዬ አላልኩሽም? አቤል ጥሩ ነገር አለው፣ ያፌትንም አይወደውም። ስለዚህ የሚፈልገው ነገር አለ ምናምን ስትላት ነበረ። በጣም የሚያናድደው በነገራችን ላይ ኤፍራታ እናቷን ልትረዳ ሲገባ በዚህ መልኩ ገኒ ላይ መጮህ አለባት ብዬ አላስብም። ምክንያቱም አዎ ህይወቷን ተበላሽቶባታል። ገነት ፈልጋ ያደረገችው ነገር ሳይሆን የፍቅር ነገር ይሄ ነገር ድጋሚ በልጇ ላይ እንዳይደገም ስለፈራች ነው ይሄን ሙሉ ዝርዝሩን የነገረቻት ልትረዳት። እርግጥ አዎ ሰምታው ስለማታቅ ሊያናድዳት ቢችልም በዚህ መልኩ ግን እናቷን ከፍ ዝቅ ማድረግ በዚህ መልኩ እንትን ማለት ተገቢ ነው ብዬ አልልም። ምክንያቱም እንግዲህ ገነት ከቤተሰቦቹ ያራቀቻትም አንቺን ሊገሉብኝ ስትላት ነበረ። ስለዚህ ገነት ከቤተሰቦቿ ያራቀቻት ቤተሰቦቿ እንዳታገኝ ያደረገቻት እንዳይገሉባት ስለፈራች ነው። የናኦድ እናት እውነት የእሷ አባት የናኦድ አባት የኤፍራታ አባት ከሆነ ወይም ደግሞ የገኒ ፍቅረኛ ከሆነ የነናኦድ እናት አይደለም ልጅ እያለች ይቅርና አሁን ራሱ ይሄንን ነገር ብታውቅ የምትፈልግ ሴትዮ አይደለችም። እሷን እንግዲህ ጠንቅቀን የምናውቃት ሰው ለመግደል ለማስገደል ወደኋላ የማትልና የማትራራ ጨካኝ ለገዛ ልጆቿ ራሱ ርህራሄ የሌላት ከአሁን በፊት ዲያራ ራሴን አጠፋለሁ ብላ ስትላት እንግዲህ ሞክሪ አድርጊ ብላ ነበረ ጥላት የሄደችው። ለልጆቿ ምንም አይነት ርህራሄ የሌላት ሴትዮ ለአንድ ኤፍራታ ለባሏ ልጅ ርህራሄ ታደርጋለች ማለት ዘበት ነው። ሌላ ችግር ውስጥ ነው የምትገባው ገነት። ይሄንን ነገር አለመንገሯ ጥሩ ነው። ምክንያቱም ኤፍራታ ይሄ ሁሉ ችግር እየደረሰባት ያለው አንድ በምትወደው ሰው በናታን ነበረ። ይሄንን ነገር ብታውቅ የበለጠ ሌላ ሀሳብና ጭንቀት ነበር። እንግዲህ ገነትና ቤዛ አብረው ቁጭ ብለው እያወሩ የተወያዩ ፎቶ እንድታነሽ የላከሽ ማን ነው ብላ ስትጠይቃትና ስታፋጥጣት ያፌት ነው አደለ የላከሽ ፎቶ እንድታነሽ ምናምን ብሎ ስላት አንዳንድ ነገሮችን ያው ለእሷ ስራ እንድትሰራላት እየነገረቻት እያወራኝ ነበረ። ግን በዚህ መካከል እስከ ዛሬ ድረስ የማታውቀውና የተታለለችበትን ነገር ስትሰማ ሉሊት በጣም ነው የተናደደችው፣ በጣም ነው ያለቀሰችው። ቁጥሩን እስኪ ያለቃሽን ቁጥር ስጭኝ ብላ ስትላት ያለቃው ቁጥር ይሄ ነው ብላ ስትላት ቤዛ ደግሞ ቁጥሩን ወደ ስልኳ አስገብታ ስታየው የያፌት ሆኗል። እንዴ ሉሊት የአለቃዬን ነው አላልሽኝም እንዴ? ይሄ እኮ የያፌት ቁጥር ነው ስትላት እንግዲህ ተሳስቼ ሊሆን ይችላል የያፌትን ቁጥር የሰጠሁሽ፣ እስኪ ቆይ ልፈልግና ልስጥሽ ብላ ስትል ስልኳን ተቀብላት በድጋሚ ይሄ ነው ቤዚ የአለቃዬ ቁጥር ስትላት፣ ሉሊት ምን ነክተሽ አበድሽ እንዴ? ይሄ እኮ የያፌት ሌላኛው ቁጥሩ የድሮ ቁጥሩ ነው ስትላት፣ ምን በማለት በመደንገጥ ያልጠበቀችው ነገር ቆይ አንቺ እስከ ዛሬ ድረስ ይሄን አታውቂም እንዴ የያፌት ቁጥር እንደሆነ ስትላት፣ ቤዚ ይሄ ሊሆን አይችልም ስትላት፣ እንግዲያስ ይሄ የያፌት ቁጥር የድሮ ቁጥር ነው፣ ሲፈልግ ይዘጋዋል፣ ሲፈልግ ደግሞ አንዳንድ ጊዜ ይጠቀምበታል። ቆይ አንቺ ይሄንን እኳ እንዴት ማወቅ እንዴት ትታለያለሽ? በድምፁ መለየት አትችይም እንዴ? ምን ሆነሻል? ምናምን ስትላት በጣም ተናዳ እንግዲህ ሉሊት ይሄ ቁጥር የያፌት ሆነ ማለት ስለዚህ ጥፍሬን ያስነቀለኝ ያፌት ነው አደል ብላ ስታገምትምት ምናልሽ ሉሊ እማትረቢ ነሽ የእውነት እንደዚህ አልጠበቅኩሽም ነበር፣ እሰይ ደግ አደረግሽ ብላ እንግዲህ ቤዛ ተንስታ ስትሄድ ሉሊት ወደ ኋላ መለስ ብላ አንዳንድ ነገሮችን አስታውሳ በጣም ስትጮህና ቤቱን ስትረብሸው ስትቀውጠው ነበር። ቆይ እሰራልሃለሁ፣ አገኘሃለሁ ምናምን እያለች ማለት ነው። እውነት በዚህ መልኩ ይሄን ያክል እንግዲህ ሉሊት ብዙ ነገር አውቃለሁ እና እሰራለሁ የምትል ሰው አንድ ያፌትን እንግዲህ በስልክ እየተጫወተባትና እስከ ዛሬ ድረስ ሲጫወትባት እንደኖረ ስታውቅ አሁን ሉሊት እውነት ከቤዛ ጎን ነው የምትሆነው ወይስ ደግሞ ለራሷ ነው? በእርግጠኝነት ሉሊት እሷ ከራሷ ውጭ ሰው አትወድም። ለቤዛም አትሆንም፣ ለያፌትም አትሆንም። ያፌትን አሁን ላይ ምንም እንኳ ብትደውልለት ስራ እንድታሰራኝ ለአንገቴ ማስገቢያ ያገኘሁ ብትለውም ለእሱ አስባለት ሳይሆን ለራሷ ወጥመድ እየዘረጋችለት እና እያዘጋጀችለት ነው የሚገኘው ያቤት። እንግዲህ ያፌት በአሁን ሰዓት ላይ ቤዚ ከሱ ጋር ለመስራት ፍላጎት ቢኖራትም የመጨረሻው የያፌት መቃብር የሚቀበርበት ጊዜ እየደረሰ ነው እና ቅርብ ነው፣ በጣም ተቃርቧል። ለማንኛውም የሀረግ ድራማ እያቆለቆለ ነው ስናየው እንግዲህ ያኔ ወደ መጨረሻው የተዳረሱ ይመስላል። የሀረግ ድራማ መጨረሻውን እንደሚያምር ምንም ጥርጥር የለውም። ለቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ በያላችሁበት ፈጣሪ ይጠብቃችሁ።